Shed ቀለል ያለ ማልቀስ አይደለም፣ መነፋረቅም ሊሆን ይችላል። ስለዚህ ነገር ግን የምትነፋረቁት ከደስታችሁ ብዛት። እንደምን ውላችኋል፣ እንኳን ደህና መጣችሁ። ዛሬ ደስታችሁን እንዴት መግለጽ እንደምትችሉ በተለያዩ ሶስት መንገዶች እንመለከታለን። በተለምዶ በእንግሊዝኛ ቋንቋ ደስተኛ ነኝ እንደማለት "I am happy" እንላለን። ነገር ግን "I'm happy" ከሚለው expression ወይም ከሚለው አረፍተ ነገር በተጨማሪ በምን አይነት መልኩ ደስተኛ መሆናችሁን መግለጽ እንደምትችሉ ካሉት ብዙ አማራጮች መካከል ሶስት እንመለከታለን ማለት ነው። በቅድሚያ የምንመለከተው የ happy ተመሳሳይ የሆነውን ቃል ሲሆን እሱም thrilled ነው። Thrilled ማለት በጣም ደስተኛ ተብሎ ይተረጎማል። ስለዚህ ይህንን ቃል እንዴት ልንጠቀመው እንደምንችል እስኪ በምሳሌ እንመልከት። ተራ ቁጥር 1 ላይ የምታዩት "He was thrilled" ይለናል። He was thrilled ማለት በጣም ደስተኛ ነበር እያለ ነው። Thrilled በጣም ደስተኛ መሆኑን አይተናል። ስለዚህ "he was thrilled" ስንል እሱ ደስተኛ እንደነበረ እየገለጽን ነው። ሁለተኛው አረፍተ ነገራችን ደግሞ "I'm really thrilled to hear from you." To hear from you ማለት ካንተ ወይም ከአንቺ ስለሰማሁ ማለት ነው። ለምሳሌ ያህል ሰውን ቤታቸው ሄዳችሁ ስትጠይቁ ወይም ደግሞ ስልክ ደውላችሁ በምትጠይቁበት ሰዓት "It's good to hear from you"፣ ከአንቺ ስለሰማሁኝ ደስ ብሎኛል፣ ድምፅሽን ስለሰማሁ እንደማለት ነው፣ ወይም ስላየሁሽ ደስ ብሎኛል የሚል አገላለጽ ነው። ስለዚህ "I'm really thrilled to hear from you" ማለት በቃ ከአንቺ ስለሰማሁ በጣም ደስ ብሎኛል ማለት ነው፣ ወይም ስላገኘሁሽ ደስ ብሎኛል ተብሎ ይተረጎማል። ሶስተኛው አረፍተ ነገር ደግሞ "She is absolutely thrilled to get married." She is absolutely thrilled ማለት ሙሉ በሙሉ ደስተኛ ነች። ለምን ሆነ ደስተኛ የሆነችው? To get married፣ ለማግባት በጣም ደስተኛ ነች። ሙሉ በሙሉ ያለምንም ጥርጥር ደስተኛ መሆኗን እዚህ ጋር እየገለጽን ነው። አራተኛ ተራ ቁጥር ላይ ያለው አረፍተ ነገር ደግሞ "They are so thrilled at the news." They ማለት እነሱ ማለት ሲሆን are so thrilled ማለት በጣም ደስተኛ ናቸው። በምንድነው ደስተኛ የሆኑት? በዜናው። ዜናው ያው የቴሌቪዥን ወይም የሬዲዮ ጣቢያ ላይ የተነገረ ዜና ሊሆን ይችላል። ወይም ደግሞ ስለ ቤተሰቦቻቸው ወይም ስለ ጓደኞቻቸው መልካም ነገር ሰምተው ሊሆን ይችላል። ስለዚህ በዛ ዜና ወይም በሰሙት ነገር ደስተኛ ከሆኑ "they are so thrilled at the news" ብለን አረፍተ ነገር መመስረት እንችላለን። ስለዚህ screen ኑ ላይ እንደምትመለከቷቸው አራት አረፍተ ነገሮች እናንተም የራሳችሁን አረፍተ ነገር thrilled የሚለውን ቃል በመጠቀም መመስረት ትችላላችሁ። በሁለተኛ ደረጃ ደግሞ የምናየው expression ነው። Expression ማለት አባባል ነው። ስለዚህ ቀጥታ ቃል በቃል ነው የሚተረጎመው። ስለዚህ አሁን የምንመለከተው tears of joy የሚለው ነው። Tears of joy ማለት የደስታ እንባ ነው። Tears እንባዎች ሲሆን joy ደግሞ ደስታ ነው። ስለዚህ እስኪ tears of joy በሚለው construct ያደረግነውን ወይም የመሰረትናቸውን አረፍተ ነገሮች እንመልከት። ተራ ቁጥር 1 ላይ "These are tears of joy" ይለናል። These are tears of joy ማለት እነዚህ የደስታ እንባዎች ናቸው ማለት ነው። ለምሳሌ ያህል በቃ ደስታችሁ መቆጣጠር አቅቷችሁ እንባችሁ ሊፈስ ይችላል እና ሰው ዞር ብሎ ሲያያችሁ እናንተ እያለቀሳችሁ ነው። ነገር ግን አዝናችሁ እንዳልሆነ ለመግለጽ ነው። "These are tears of joy" ብትሉ ከደስታዬ ብዛት ነው እያለቀስኩኝ ያለሁት ለማለት ነው። ሁለተኛው አረፍተ ነገር "Your reaction brought me tears of joy" የሚለው ነው። Your reaction ማለት ያንተ ወይም ያንቺ ሁኔታ ማለት ነው። ለምሳሌ ያህል ለጓደኛችሁ ወይም ለቤተሰባችሁ ደስ የሚል ዜና ነገራችኋቸው። ከዛ በኋላ እነሱ በእናንተ ደስታ ከተደሰቱ እና ፊታቸውን ወይም የእነሱን ሁኔታ ስታዩ እናንተ በቃ በደስታ ጭራሽ እንባችሁ ሊመጣ ይችላል። ስለዚህ የዛን ሰዓት ላይ "Your reaction brought me tears of joy" ማለት ትችላላችሁ። ያ ማለት ያንተ ወይም ያንቺ ሁኔታ በቃ እምባዬን አስመጣው ከደስታዬ ብዛት ማለት ነው። ሶስተኛው አረፍተ ነገር ደግሞ "The winner shed tears of joy" ይለናል። The winner ማለት አሸናፊው ወይም አሸናፊዋ፣ ያ ማለት የሆነ ውድድር ላይ ያሸነፈው ግለሰብ ወይም ያሸነፈችው ግለሰብ shed tears of joy፣ በቃ የደስታ እንባ አነባች ማለት ነው። Shed ቀለል ያለ ማልቀስ አይደለም፣ መነፋረቅም ሊሆን ይችላል። ስለዚህ ነገር ግን የምትነፋረቁት ከደስታችሁ ብዛት ስለሚሆን በዚህ ጊዜ ደግሞ አሸንፋ የተነፋረቀች ነው። So በዚህ መልኩ መጠቀም ትችላላችሁ። Over the moon ማለት ደግሞ ፈሊጣዊ አነጋገር ነው። ቀጥታ ቃል በቃል ሲተረጎም ወደ ጨረቃ ነው። ነገር ግን የእንግሊዝኛ ቋንቋ ተናጋሪዎች ይህንን Idiom ወይም ፈሊጣዊ አነጋገር የሚጠቀሙት ደስታቸው ወደር የለሽ በሚሆንበት ጊዜ፣ ያ ማለት አንዳንዴ በጣም ደስተኛ ሆነን በቃ ምድር ላይ መሆናችንን ሁላ የሚያስረሳን የደስታ ስሜት ውስጥ ስንሆን "I'm over the moon" ልንል እንችላለን። ስለዚህ እስኪ አረፍተ ነገሮችን እንመልከት። ተራ ቁጥር 1 ላይ የሚገኘው "I am over the moon about getting married" ይለናል። I'm over the moon ማለት በጣም ደስ ብሎኛል፣ ደስታዬ ወደር የለውም። ደስታዋ ወደር የለውም የሌለው ምንድን ነው? About getting married፣ በቃ ልታገባ ስለሆነ ወደር የማይገኝለት የደስታ ስሜት እየተሰማት ነው ማለት ነው። ሁለተኛው አረፍተ ነገር ደግሞ "He was over the moon about it." He was ማለት ነበር ነው፣ እሱ ነበረ። Over the moon በጣም ደስተኛ፣ ወደር የማይገኝለት የደስታ ስሜት ውስጥ ነበረ። About it ማለት ስለሆነ ጉዳይ ነው። ለምሳሌ ስለሆነ ጉዳይ እያወራችሁ ሰው "How does he feel?" ምን ተሰማው ብትሉ "He was over the moon about it"፣ በጣም ደስተኛ ነበር በጉዳዩ እንደማለት ነው። ሶስተኛ ተራ ቁጥር ላይ ደግሞ የሚገኘው "She is over the moon about the result." ይህ ማለት እሷ በውጤቱ በጣም ደስተኛ ነች ማለት ነው። She ማለት እሷ ማለት ሲሆን over the moon ወደር የማይገኝለት የደስታ ስሜት ውስጥ መሆኑን ተመልክተናል። About the result ስለ ውጤቱ ወይም በውጤቱ ማለት ነው። ስለዚህ አጠቃላይ የሶስተኛው አረፍተ ነገር ሲተረጎም "She is over the moon about the result"፣ በውጤቱ በጣም ደስተኛ ነች። በቃ ወደር የማይገኝለት የደስታ ስሜት ውስጥ ነው ያለችው በውጤቱ ምክንያት ተብሎ ሊተረጎም ይችላል። ስለዚህ እናንተም thrilled፣ tears of joy እና over the moon ን በመጠቀም ደስታችሁን መግለጽ ትችላላችሁ።